ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሚያዝያ 5 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ የመራዊ ጨፍጫፊዎች ተጠያቂነት ጉዳይ፣ የአስከሬን ክልከላው፣ የወልዲያው እርምጃ፣ በወልቃይት ጉዳይ አዲሱ ጥሪ፣ ጣሊያን ኢትዮጵያውያንን፣ የኢራን እርምጃ መጀመር የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም ዛሬ የወሰደውን ድንገተኛ ጥቃት ተከትሎ በባህር ዳር በሰላማዊ ሰዎች ላይ ጥቃት እንዲፈጸም ከፍተኛ አስተዋጽኦ ነበረው የተባለ የአራተኛ ፖሊስ ጣቢያ አዛዥን ጨምሮ ሌሎች የአገዛዙ ጸጥታ ባለስልጣናት እርምጃ እንደተወሰደባቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሰላማዊ ሰዎች ላይ ስልጣን አስጠባቂውን ጦር በማሰማራት የሚያደርጋቸውን እንቅስቃሴዎች በባህር ዳርና አካባቢዋ በመንገድ መሪነትና እቅድ አውጪነት ጭምር አብሮ በመሳተፍ ከፍተኛ አስተዋጽኦ ነበር የተባለ በባህር ዳር የአራተኛ ፖሊስ ጣቢያ አዛዥ ኮማንደር ማተቤና ሌላ በስም ያልታወቁ የከፍተኛ የጸጥታ አመራር አባላት ላይ እርምጃ መወሰዱ ታውቋል። የአማራ ፋኖ በጎጃም የሎጂስቲክ ኃላፊ የሆነው ኢንጂነር ፋኖ ማንችሎት እሱ ባለው የሚመራው የፋኖ አደረጃጀት ዛሬ አመሻሹ ላይ የባህር ዳር ከተማ አራተኛ ፖሊስ ጣቢያ አዛዥ የነበረውን ባንዳ ኮማንደር ማተቤ ላይ እርምጃ መውሰዳቸውና ግለሰቡ በተደጋጋሚ ማስጠንቀቂያ ቢሰጠውም በንጹሐን ላይ የአገዛዙ ወታደሮች ጭፍጨፋ እንዲያደርጉ በአድማ ብተናና ፖሊሶችም ተመሳሳይ ድርጊት እንዲፈጸም ሲያደርግ እንደነበር ታውቋል። በተለይም የኮማንደር የአብይ አህመድ ስልጣን አስጠባቂ ወታደሮችን እየመራ የገንጂን ህዝብ ጭስ አባይ አካባቢ በተደረገው ጭፍጨፋ ውስጥ ግንባር ቀደም ሚና እንደነበረውና ሰሞኑን የጭስ አባይ ፋኖች አንዱ የሆነው ፋኖ ጌታቸውን መስዋዕት ምክንያት በማድረግ የተወሰደ እርምጃ መሆኑም ታውቋል። የአማራ ፋኖ በጎንደር ህዝብ በበኩሉ በጎንደር በጋሻው ክፍለ ጦር በጎንደር ቀበሌ 18 ልዩ ቦታው ጂቲ ኮሌጅ ህንጻ ስር ካምፕ ሰርተው በነበሩ በዘመቻ ሻለቃ ናሆሰናይ ስም በሰየመው ዘመቻ የጠላት ተላላኪዎችና የአገዛዙ ወታደሮች ላይ እርምጃ በመውሰድ ብዛት ያለው መሳሪያ መማረክ መቻሉ ታውቋል። በሌላ በኩል በተደጋጋሚ ከፍተኛ ሽንፈት ያስተናገደው አገዛዝ በደጋዳሞት ፈረስ ቤት አካባቢ ተመሳሳይ ጥቃት አደርሳለሁ በሚል ዛሬ ያደረገውን እንቅስቃሴ ተከትሎ በአካባቢው የሚገኙ የፋኖ አደረጃጀቶች ከፍተኛ ተጋድሎ በማድረግ የጠላትን ቅስም እየሰበሩ ሲሆን ህዝቡ ከልጆቹ ጋር ተሰልፎ ለክብሩ እየተዋደቀ መሆኑ ታውቋል። አገዛዙ ሰሞኑ የሽብር ድርጊት ከፈጸመባቸው ጥቃቶች አንዱ በፍኖተ ሰላም ትምህርት ቤትና ገበያ ላይ ቦምብ እስከ መጣል የደረሰ ቢሆንም በአገዛዙ የተፈጸመው ጥቃት ያስቆጣውን ህዝብ ለሰልፍ ወጥታችሁ ፋኖን የማታወግዙ ከሆነ ቤት ለቤት እየዞርን ተጨማሪ ግድያ እንፈጽማለን በማለት ዛሬ በከፍተኛ ደረጃ እያስፈራሩ ሲሆን የአገር ሽማግሌዎች የተባሉ ተመሳሳይ ጥቃት እንደሚፈጸምባቸውና ለህዝቡ ጥበቃ እናደርጋለን፣ ሰልፍ መውጣት አለበት፣ ሰልፍ ካልወጣችሁ እርምጃ እንወስዳለን በማለት እስከ ማስፈራራት መድረሳቸው ታውቋል። በአካባቢው ያሉ ያገዛዙ ወታደራዊ አዛዦች ትዕዛዝ ከሰጡ በኋላ ማምሻውን አካባቢውን ጥለው መውጣታቸው ታውቋል። በሌላ በኩል በተመሳሳይ አማራ ፋኖ በጎጃም ትላንት ሚያዝያ 4 ቀን 2016 ዓ.ም ከጂጋ ከተማ አቅራቢያ ምርጫ ጊዮርጊስ በተባለው አካባቢ ፋኖ እናስሳለን በሚል እንቅስቃሴ ያደረጉ በርከት ያሉ ያገዛዙ ወታደሮች መንገድ መሪ ባንዳ፣ አድማ ብተናና ሚሊሻ ላይ በጋራ በወሰደው እርምጃ በርካቶች መደምሰሳቸው ታውቋል። በጥቃቱ የተደናገጡ ያገዛዙ ወታደሮች ከፋኖ የደረሰባቸውን ጥቃት ለመበቀል በሚል በከተማ ውስጥ በርከት ያሉ ባጃጆችን ጭምር እሳት ለኩሰው ማቀጣጠላቸው ታውቋል። በአማራ ህዝብ ላይ ጦርነት ያወጀ አብይ አህመድ አገዛዝ የመከላከያ ሰራዊት ኤታ ማጆር ሹም የተባለው የቀድሞ ምርኮኛ ብርሃኑ ጁላ ትላንት ላገዛዙ መገናኛ ብዙሃን በሰጠው መግለጫ የለቀማ ስራ ነው የቀረን በማለት ከዚህ ቀደም በትግራይ የነበረውን ጦርነት ተከትሎ የህወሓት መሪዎችን እያሳደድን ነው የቀረን፣ የለቀማ ስራ ነው ከማለቱ ጋር አስተያየቱን በማመሳሰል የአገዛዙ ወታደራዊ አዛዦች እየደረሰባቸው ያለውን ሽንፈት ለማስተባበል እየሄዱበት ያለውን ርቀት ያሳያል ተብሏል። ብርሃኑ ጁላ በህወሓት ጦርነት ወቅት አዲስ አበባ ውስጥ የህወሓት መሪዎችን በተመለከተ በእነሱ ላይ የደረሰ አይድረስባችሁ ማለት በአደባባይ እስከ ማሳቅ የደረሰ ቢሆንም እውነታው ከሚናገረው ተቃራኒ መሆኑን ተከትሎ በርካቶች መሳቂያ አድርገውት እንደነበር አይዘነጋም። ከዚህ ቀደም የአማራ ልዩ ኃይልም በአደባባይ አፍርሰናል፣ አማራን በአንድ ሳምንት ውስጥ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ብሎ የነበረው የቀድሞ ምርኮኛ የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በፋኖ በአገዛዙ ወታደሮች ላይ የደረሰ ያለውን ጥቃት በማደበስበስ ከኦነግ ጋር ለማመሳሰል ሞክረዋል። አገዛዙ ኦነግ ሸኔ በሚል ራሱ ያስታጠቃቸው ታጣቂዎችን ጭምር ለጭፍጨፋ ተግባር እንደሚጠቀምባቸው ተደጋጋሚ መረጃዎች ሲቀርቡ መቆየታቸው አይዘነጋም።
ባለፈው ጥር ወር በአማራ ክልል መራዊ ከተማ ውስጥ በንጹሃን ዜጎች ላይ የደረሰውን የጅምላ ጭፍጨፋ በገለልተኛ ወገን እንዲጣራም ዓለም አቀፉ የሰብአዊ መብት ድርጅትም አስታወቀ። መንበሩን በእንግሊዝ ሎንዶን ከተማ ያደረገው አምነስቲ ኢንተርናሽናል በትላንትናው ዕለት ባወጣው መግለጫ ባለፈው ጥር ወይም በፈረንጆቹ ጃንዋሪ 29 2024 በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል የተካሄደውን ጦርነትን ተከትሎ በበነጋታው የዓመታዊ የድንግል ማርያም ክብረ በዓል ለማክበር በዝግጅት ላይ የነበሩ ከ50 በላይ የመራዊ ነዋሪዎች በመከላከያ ሰራዊቱ አባላት ከመኖሪያ ቤታቸው፣ ከሱቆችና ከጎዳና ላይ እየታደኑ በጅምላ መጨፍጨፋቸውን ከተጎጂ ቤተሰቦችና ከባለስልጣን መረጃ ማግኘቱን የገለጸው አምነስቲ ኢንተርናሽናል የተጎጂዎችን ቁጥር በገለልተኛ ወገን ለማጣራት ባለመቻሉም ድርጊቱም የጦር ወንጀል በመሆኑ በገለልተኛ ወገን እንዲጣራ ሲል ጥሪ አቅርቧል። የአምነስቲ ኢንተርናሽናል የምስራቅና የደቡባዊ አፍሪካም ዳይሬክተር ቲግሪ ቻኩቼ በኢትዮጵያ ውስጥ ዘግናኝ የሆኑ የጅምላ ጭፍጨፋዎች ማድረግም እየተለመደ መምጣቱን ጠቅሰው የኢትዮጵያ መንግስትም ለተጎዱ ቤተሰቦችም ፍትህም እንዲያረጋግጥም፣ ዜጎችም በሰላም ወጥተው በሰላም እንዲገቡ የደህንነት ዋስትናም ያስጠብቅም ሲሉም ጠይቀዋል። የመራዊ ጭፍጨፋን በተመለከተ የአሜሪካ አስተዳደር፣ የአውሮፓ ህብረት፣ የካናዳ መንግስትና ምዕራባውያን ሸሪኮች ሀዘናቸውን በመግለጽም ጉዳዩ በገለልተኛ ወገን እንዲጣራ መጠየቃቸው ይታወሳል።
ትላንት ቦሌ ላይ በባለስልጣናት መኖሪያ አቅራቢያ የተፈጠረውን የተኩስ ልውውጥ ተከትሎ በክብር የተሰውት ወጣቶች አስክሬን ለመቀበል ወደ ሆስፒታል የሄዱ ቤተሰቦች በአገዛዙ ቁጥጥር ስር መዋላቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከፍተኛ ወታደራዊና የፖለቲካ ባለስልጣናት መኖሪያ አካባቢ በሚገኝበት ትላንት ቦሌ በአዲስ አበባ ሚሊኒየም አቅራቢያ የተፈጠረውን የተኩስ ልውውጥ ተከትሎ ለአገዛዙ የጸጥታ ኃይሎች እጃችንን አንሰጥም በማለት በክብር የተሰውት የነፋኖ ናሁሰናይ አንዳርጌና የፋኖ አቤነዘር ጋሻውን አስክሬን ለመቀበል ወደ ጳውሎስ ሆስፒታል የሄዱ ቤተሰቦቻቸው ዛሬ በአገዛዙ የደህንነትና የፖሊስ አባላት እየተዋከቡ መታሰራቸውን ከከተማ የወጣው መረጃ ይገልጻል። በተለምዶ ማዕከላዊ የሚባለው ሶስተኛ ፖሊስ ጣቢያ የተወሰዱት ቤተሰቦች አስክሬን በመውሰድ በክብር ለመቅበር ያቀረቡትን ጥያቄ ተከትሎ አስክሬን አንሰጥም ከማለት ይልቅ ቤተሰቦችን ጭምር ወንጀለኛ በማድረግ ሰብስበው ማሰራቸው ታውቋል። የፋኖ ናሁሰናይ አስክሬን ወደ ትውልድ ቀዬው ጎንደር እንዲገባ፣ የፋኖ አቤነዘር አስክሬን በክብር ወደ መራቤቴ ሸዋ ሄዶ እንዲቀበር ቤተሰቦች ፍላጎት እንዳላቸው ይህንኑ መሰረት አድርጎ አስክሬን ለመቀበል የሄዱ ቢሆንም አስክሬን አንሰጥም በማለት በማዋከብና በመደብደብ እንዳሰሯቸው ታውቋል።
ናሁዬን ሳኑን ልጄን እቅፍ አድርጌ ልውሰደው፣ ሽሩሩ ልበለው ልጄን፣ እባካችሁ ድረሱልኝ፣ እባካችሁ እዚህ ያለ ብላችሁ ስጡኝ። አግኝተውት ነበር ይሄ ስታሰሩብኝ ወንድሞቼ እኔን ብለው ሌላ ሶስት ሌላ
የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በመራዊ በሰላማዊ መንገድ የሚንቀሳቀሱ ህጻናትና አዛውንቶችን ጨምሮ ወጣቶችና ጎልማሶችን ከጨፈጨፉ በኋላ አስክሬናቸው ከመንገድ ላይ እንዳይነሳ ክልከላ አድርገው እንደነበር በጊዜው መግለጻችን አይዘነጋም። ይህ በእንዲህ እንዳለ ዘመቻ ናሁሰናይ በሚል የተሰየመና ያልታወቁ ኃይሎች ወሰዱት የተባለ እርምጃ በባህር ዳር መፈጸሙ ታውቋል። በቅርቡ በሙስሊሞች ላይ ያነጣጠረ ጥቃት በባህር ዳር እንዲፈጸም ካቀነባበሩት አንዱ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን ቤት ላይ ያልታወቁ ሰዎች ቦምብ መጣላቸው ታውቋል። በኮሚሽነሩ መኖሪያ ቤት በተወረወረው የእጅ ቦምብ ኮሚሽነሩ ለልዩ ተልዕኮ አዘጋጅቷቸዋል የተባሉ አፋኝና ገዳይ ኃይሎች ላይ ጥቃት መድረሱ ታውቋል። በአማራ ክልል በህዝብ ላይ ያነጣጠረውን ጦርነትና ጭፍጨፋ በመርዳትና በመደገፍ በተለያየ ደረጃ ያሉ የፖለቲካና የጸጥታ አመራሮች ከዚህ ቀደም አልፎ አልፎ ባልታወቁ ኃይሎች እርምጃ ሲወሰድባቸው የቆየ ሲሆን ዛሬም በተመሳሳይ በአማራ ህዝብ ላይ የተከፈተውን ጦርነት ለማስቀጠል የሚንቀሳቀሱ ከድርጊታቸው ካልተቆጠቡ ተመሳሳይ ዕጣ እንደሚጠብቃቸው የባህር ዳሩን ጥቃት ተከትሎ የወጡ ማስጠንቀቂያዎች ለመመልከት ተችሏል። ትላንት በአዲስ አበባ በወጣቶች የተፈጸመውን ተጋድሎ ተከትሎ አገዛዙ በአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ የእስር የማዋከብና የዝርፊያ ዘመቻ የከፈተ ሲሆን በዚህም አገዛዙን በማገልገል በአማራ ህዝብ ላይ የተከፈተውን ጦርነት የደገፉ የራሱ የገዢው ብልጽግና ፓርቲ አባላት የሆኑ አማራ ብሔር ተወላጆች ጭምር ግንባር ቀደም ተጠርጣሪ ሆነው እየተዋከቡና እየታሰሩ መሆኑ ታውቋል። አገዛዙ ኮሽ ባለ ቁጥር በአማራ ህዝብ ላይ ጦርነት በመክፈትና አማራን ለማጥፋት የሚንቀሳቀስ ኃይል በመሆኑ ከዚህ አገዛዝ ጋር በመጣበቅ በአማራ ህዝብ ላይ የተከፈተውን ጦርነት መደገፍ የኋላ ኋላ ከተጠያቂነትና ከጥቃት እንደማያድን ተደጋግሞ ጥሪ ሲቀርብ እንደነበር አይዘነጋም።
የአውሮፓ ህብረትና የፈረንሳይ መንግስት ባለፈው ማክሰኞ በምስራቅ ኦሮሚያ መቂ ውስጥ ከሆቴላቸው ተጎትተው ተገድለው በተጣሉት አቶ በቲ ኡርጌሳም ግድያ ዙሪያ አስቸኳይ ገለልተኛና ሙሉ ምርመራም እንዲካሄድም ጥሪ አቀረቡ። በኢትዮጵያም የህብረቱም ተወካይ በትላንትናው ዕለትም ባወጣው አጭር መግለጫም በአቶ በቲ ኡርጌሳም ግድያ ዙሪያም የተሟላ ምርመራን እንዲካሄድ፣ በኢትዮጵያ ውስጥም ለፍትህ፣ ለምክክር፣ ለተጠያቂነት፣ ለእርቀ ሰላምና ለብልጽግና መንገድም ለመጥረግ በሚደረግም ጥረት ውስጥም ከአጋር ድርጅቶች ጋር በጋራ ለመስራትም ዝግጁነት አለን ብሏል። ይህ በዚህ እንዳለ በአዲስ አበባ የሚገኘው የፈረንሳይ ኤምባሲም ዛሬ ባወጣው አጭር የጽሁፍ መግለጫ የኦሮሞ ነጻነት ግንባር ኦነግም የፖለቲካ ኦፊሰር የነበሩትም አቶ በቲ ኡርጌሳም ግድያ ዙሪያ አስቸኳይ ገለልተኛና የተሟላ ምርመራ እንዲደረግ፣ በተቃዋሚ ፖለቲከኛው አቶ በቲ ግድያም ዙሪያ ፍትህና ተጠያቂነት መስፈኑ አስፈላጊ መሆኑን ገልጿል። ኤምባሲው በዚህ መግለጫው በአቶ በቲ ግድያም ዙሪያ የተሟላ ምርመራ እንዲደረግም ጥሪ ያቀረቡትም የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮም፣ የአውሮፓ ህብረትና ሌሎችም ዓለም አቀፍ አጋሮችን ያቀረቡትን ጥያቄ እንደሚደግፍም አስታውቋል። በፖለቲከኛው አቶ በቲ ኡርጌሳም ግድያ ዙሪያም ገለልተኛና ዓለም አቀፍም አጣሪ ቡድን ጣልቃም እንዲገባ የአሜሪካ የህዝብ እንደራሴዎችም የውጭ ጉዳይ ኮሚቴና የእንግሊዝ መንግስትም ጥሪ ማቅረባቸው፣ ከግድያው ጀርባም እጆቹ አሉበትም ተብሎ በብዙዎች ዘንድ የተጠረጠረው የኦሮሚያ ክልላዊ መንግስት ውንጀላውን በማጣጣል ከግድያው ጋር በተያያዘ የአቶ በቲ ወንድምና እህትን ጨምሮ 13 ሰዎችን በቁጥጥር ስር መዋሉን የዞኑ ፖሊስን ማስታወቁን ጠቅሰን በትላንትናው ዕለት መዘገባችን ይታወሳል።
በአማራ ሕዝብ ላይ ጦርነት የከፈተውን አገዛዝ ለማመስገን የግዳጅ ሰልፍ አስተባብረዋል የተባለ በወልዲያ እርምጃ እንደተወሰደበት የሚገልጹ መረጃዎች ወጥተዋል። በከፍተኛ ደረጃ ቆስሎ ሆስፒታል ገብቷል ተብሏል። በባንዳነት የተሰለፉ አድማ ብተናዎች ሰላማዊ ሰዎች ላይ ጥቃት ማድረሳቸውም ታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የፈጸመውን ግፍ ወደ ጎን በማድረግ የግዳጅ ሰልፍ እንዲወጣና ስርዓቱን ለማመስገን የተደረጉ እንቅስቃሴዎችን ሲያስተባብር ነበር። ግዳጅ ሰልፍ እንዲወጡ ካገዛዙ ወታደራዊ አዛዦች ጋር በመምከር ተንቀሳቅሷል የተባለ ግለሰብ ላይ በወልዲያ ያልታወቁ ኃይሎች እርምጃ መውሰዳቸውን የሚጠቅሱ መረጃዎች ወጥተዋል። ቴዎድሮስ አያሌው የተባለው ግለሰብ ከዚህ ቀደም የአማራ ሕዝብ በህወሓት ወረራ በነበረበት ወቅት ከአገዛዙ ሰራዊት አባላት ጋር የሚያደርገውን እንቅስቃሴ መሰረት በማድረግ ከዚያም በኋላ ከአገዛዙ ባለስልጣናት ጋር ግንባር በመፍጠር ያደርጋቸው የነበሩ እንቅስቃሴዎች ሲያስወቅሰው እንደነበረ የሚጠቅሱ መረጃዎች የወልዲያ ከተማ ነዋሪዎች መንግስትን ደግፈው አደባባይ እንዲወጡ ግፊት በማድረግ አስተዋጽኦ ማድረጉን ተከትሎ ዛሬ ያልታወቁ ኃይሎች በወሰዱት ጥቃት ግንባሩ ላይ በጥይት ተመቶ ሆስፒታል መግባቱ ታውቋል። ሰሞኑን በፋኖች የተስተጓጎለውን የወልዲያ ሰልፍ ተከትሎ ሰልፉን አደናቅፋቸዋል ያላቸውን ግለሰቦች ጭምር ያስፈራራ እንደነበርና ያሰቡት ያልተሳካላቸው ቢሆንም ጥቂት የከተማ አስተዳደር ሰራተኞችን ባነር አስይዞ በማስወጣት በከተማ መንግስትን የሚደግፍ ሰልፍ ተካሄደ የሚል መረጃ እንዲሰራጭ ማድረጉ በአካባቢው ሕዝብ ጭምር በከፍተኛ ደረጃ ሲያስወቅሰው እንደነበር ታውቋል። ዛሬ ሚያዝያ 5 ቀን 2016 ዓ.ም ወልዲያ ከተማ ልዩ ቦታው ፒያሳ አካባቢ ከቀኑ 7 ሰዓት ተኩል ላይ በክትትል ውስጥ ያደረጉት ያልታወቁ ኃይሎች የሰነዘሩትን ጥቃት ተከትሎ እንደቆሰለ ታውቋል። ግለሰቡ በወልዲያ ሆስፒታል ሕክምናውን እየተከታተለ ሲሆን የአገዛዙ ወታደራዊ አዛዦች በስፍራው ተገኝተው እንደጎበኙትም ለማወቅ ተችሏል። በሌላ በኩል የፋኖን ክንድ መቋቋም ያቃታቸው የአገዛዙ የአድማ ብተና አባላት በሰሜን ወሎ ዞን በጉባላፍቶ ወረዳ ዶሮ ግብር ቀበሌ ልዩ ስሙ ዲጎ ኢየሱስ ላይ አንዲት እናት በመግደል አባትና ልጅን ማቁሰላቸው ታውቋል። ከፋኖ ጋር ገጥመው ሽንፈት የደረሰባቸው እነዚሁ ባንዳዎች በሰላማዊ ሰዎች ላይ በወሰዱት ጥቃት የአካባቢው ነዋሪዎች መቆጣታቸው ታውቋል። በዚያው በወሎ አማራ ሳይንት ወረዳ በህዝብ ላይ ጥቃት ለማድረስ የተንቀሳቀሱ የአገዛዙ ወታደራዊ አዛዦች ላይ ድንገተኛ ጥቃት መፈጠሩ አገዛዙ ስልጣን አስጠባቂ ወታደሮች ላይ ድንገተኛ ጥቃት ፋኖ መፈጸሙ ታውቋል። በትላንትናው ዕለት ሚያዝያ 4 ቀን 2016 ዓ.ም ከምሽቱ 4 ሰዓት ላይ አማራ ሳይንት ወረዳ አጅባር ከተማን ዘልቀው በመግባት በፖሊስ ጣቢያ ላይ ፋኖ አባላት ተኩስ በመክፈት በጥበቃ ላይ የነበረ አንድ ፖሊስና አንድ የአገዛዙ መከላከያ ሰራዊትን ጨምሮ በወሰዱት እርምጃ እስከ ወዲያኛው መሸኘታቸው ታውቋል። የፖሊስ አባሉ ዛሬ በአካባቢው ስርዓተ ቀብሮ የተፈጸመ ሲሆን በርካታ ሰዎች ባንዳን አንቀብርም በማለት በስርዓተ ቀብሩ ላይ አለመገኘታቸው ታውቋል። ይህ በእንዲህ እንዳለ ለጎንደር ስምሪት የተሰጣቸው አድማ ብተና አባላት ከብር ሸለቆ ወታደራዊ ካምፕ ስልጠናቸውን ጨርሰው መሳሪያቸውን ታጥቀው ወደ አካባቢው ከተንቀሳቀሱ በኋላ ሙሉ ለሙሉ የፋኖን ትግል መቀላቀላቸው ታውቋል። በቅርቡ በብር ሸለቆ ወታደራዊ ማሰልጠኛ ካምፕ ስልጠና ወስደው ነበር በደቡብ ጎንደር ክምር ድንጋይ አካባቢ አገዛዙ ስምሪት የሰጣቸው ቁጥራቸው ከ100 በላይ ይሆናል የተባሉት አድማ ብተና አባላት ከነሙሉ ትጥቃቸው በመክዳት ከ15,000 በላይ ተተኳሾችን ጭምር በመያዝ የፋኖን ትግል መቀላቀላቸው የአገዛዙ ወታደራዊ አዛዦችን በከፍተኛ ደረጃ ማስደንገጡ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ለስርዓቱ ያደሩ ባንዳ ፖሊሶች፣ ሚሊሻዎችና አድማ ብተና አባላት በ7 ቀን ውስጥ የፋኖን እንቅስቃሴ እንዲቀላቀሉ ያቀረበውን ጥሪ ተከትሎ አንዳንዶች ዛሬም ፋኖን እየተቀላቀሉ ሲሆን ጥሪው የቀረው 3 ቀን ብቻ በመሆኑ በባንዳነት የተሰለፉ ከድርጊታቸው በመቆጠብ የወገናቸውን ትግል እንዲቀላቀሉ የመጨረሻ ማስጠንቀቂያ እየተሰራጨ መሆኑ ታውቋል። በጎንደር በትላንትናው ዕለት በአዲስ አበባ በተጋድሎ የተሰዋውን ወጣት ፎቶግራፍ ጭምር ባነር በማሰራት ወጣቶች በከፍተኛ ደረጃ ለቀብሩ ዝግጅት እያደረጉ ቢሆንም ቤተሰብ አስክሬን መከልከሉ አግባብ አለመሆኑን፣ ሞቶ ሊፈራ አይገባም፣ አስክሬኑ ሊሰጥ ይገባል በማለት የቤተሰብ አባል ጥሪ አቀረቡ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በትላንትናው ዕለት በአዲስ አበባ ባለስልጣናትና ከፍተኛ ወታደራዊ አዛዦች በሚኖሩበት አካባቢ ሚሊኒየም አዳራሽ አቅራቢያ በተኩስ ልውውጥ የተሰዋው ፋኖ ናሁሰናይ አንዳርጌ ቤተሰብ አስክሬን ለመጠየቅ ዛሬ በትብብር ወደ ጳውሎስ ሆስፒታል የሄዱ ሁለት ሰዎች በአገዛዙ መታሰራቸውና አስክሬን መከልከላቸውን መሰረት በማድረግ ቅሬታቸውን ገለጹ። እንዴት ቆሞም ሞቶም ይፈራል በማለት ለሕዝብ ሲል የኖረ ንብረቱን ሸጦ ወደ ትግል የገባ ጭምር እንደነበር በመግለጽ አስክሬኑ እንዲሰጥ ጥሪ አቅርበዋል። ትላንት አዲስ አበባ ላይ በነበረው የተኩስ ልውውጥ በተጋድሎ የተሰውት ፋኖ ናሁሰናይ አንዳርጌና ፋኖ አቤነዘር ጋሻውን አስክሬን ለመቀበል የሄዱ መታሰራቸውን መሰረት አድርጎ አስተያየት እንዲሰጡን የፋኖ ናሁሰናይ አንዳርጌ ቤተሰብ አባል የሆኑትን ወደ ጎንደር ደውለን ያገኘን ሲሆን የአስከሬን ክልከላውን አስታከው አስተያየታቸውን ሰጥተውናል። ለደህንነታቸው ሲባል ስማቸውን አንጠቅስም። ጤና ይስጥልን፣ እንደምንሰነበታችሁ። እንግዲህ ሀዘን ላይ ናችሁ፣ እግዚአብሔር ያጽናችሁ። እስቲ ቤተሰብ ያለው ሁኔታ ምን ይመስላል? አስከሬን ሰጥተዋችኋል?
አልሰጡንም፣ እስካሁን አልሰጡንም። ቤተሰብ ልከን ነበር። ትናንትና ማታ 4 ሰዓት ቀን ማታ ሞቱ ከተሰማ ጀምሮ ጳውሎስ ሆስፒታል ሄደው ነበር ቤተሰብ። ለዛሬ 4 ሰዓት እንደሚሰጡ ቃል ገብተውልን ነበር። ዛሬ 4 ሰዓት ሲሄዱ ግን ቤታቸው እንዲያስፈትሹ ፖሊስ ትዕዛዝ ካልጻፈ እኛ ልንሰጣቸው አንችልም አሏቸው። ወረዳ 3 የሚባለው ፖሊስ ጣቢያ እንደሆነ ነው መረጃ የደረሰን። ከዛ ሄደው ወረቀት እናጽፋለን ብለው ሲሄዱ መኖሪያ ቤታቸው አስፈትሹ መጀመሪያ ተብሎ መኖሪያ ቤታቸው ተፈተሸ። ምንም የሌሉበት ሰዎች ናቸው እነዚህ፣ ለእርዳታ እየተባበሩ ያሉ ሰዎች ናቸው፣ አዲስ አበባ ያሉ ሰዎች። ከዛ በኋላ እስር ቤት ወስደው ሁለቱም ሰዎች አስገብተዋቸዋል ቤተሰቦቻችን።
በቤተሰብ በኩል አሁን በጎንደር ያለው ሁኔታ ምን ይመስላል? እንደው ወጣት ፋኖ ናሁሰናይ አንዳርጌ ምን አይነት ወጣት ነበር? በአካባቢው ያለው ሁኔታ ምን ይመስል ነበር?
አሁን ያለው ጎንደር በጣም ከባድ ነው። ህዝቡ ባነር አሰርቶ በየመንደሩ ነው እያለቀሰለት አለ። ቤተሰቦቹ ባሉበት አካባቢ ሁሉ አጋጣሚ ሆኖ እናቱም ቤተሰቦቹም እናቱ ለሕክምና እህቱም አጋጣሚ ለሌላ ጉዳይ አዲስ አበባ ሄዳለች። ማንም የለም እዚህ። ግን ህዝቡ በራሱ የልጃችን ሀዘን የኛ ሀዘን ነው፣ የኢትዮጵያ ህዝብ ሀዘን ነው ብለው ሁሉ በየአካባቢው ሀዘኑ እየገለጸበት ያለበት ሁኔታ ነው ያለው። ከባድ ሁኔታ ላይ ነው ያለ ነው። አስከሬን መቀበል አልቻሉም ቤተሰብ። ነገር ግን በተለያዩ ሚዲያዎች እየተሰራጨ ያለው የሀሰት መረጃ የተሳሳተ ነው። እናቱ እንደወሰደች አስከሬን ፈርማ እንደወሰደች ተደርጎ እየተነገረ ያለው ሀሰት እና አሉባልታ ነው። አንጀቷ ተቆርጦ አንድ ልጅ ነው ለእናቱ፣ አንድ ነው ወንድ ልጅ እሱ ብቻ ነው ለእናቱ። ሁለት ሴት፣ አንድ ሴት አንድ ወንድ ነው። አንዱን ነው ያጣችው። አንድ ሆኖ ሺህ የሆነ ሰው ነው የታጣው። ከባድ ሀዘን ላይ ነው። ከባድ።
ትላንት የተፈጠረውን ሁኔታ ተከትሎ እናቱ አሁን በምን ሁኔታ ነው የሚገኙት? እንግዲህ እናቱ አዲስ አበባ ለሕክምና ከሆነ ያሉት በምን ሁኔታ ላይ ይገኛሉ?
ከባድ ነው። በቃ ዛሬ እንደሆነ እንዳስረዳቸው የሰማ ነው። ትናንትና ተደብቀው ዋሽተዋቸዋል። ምንም ነገር ደም ፈሶታል፣ ያለበት ሁኔታ ጥሩ አይደለም ብለው ደብቀዋቸው ነው ያደሩ። ዛሬ ነው ጠዋት ያስረዷቸው እና ዛሬ ጀምሮ ያለው ሁኔታ በጣም ከባድ ነው። አስከሬን አለማግኘት ማለት ሁለተኛ ሀዘን ነው፣ ከባድ ሀዘን ነው። ለአንድ ቃላት አይገልጸውም። የእናት ሀዘን ከባድ ነው። ከሞቱ በላይ ደግሞ አሁን ከባድ የሆነባት እሱን አስከሬን አለማግኘት፣ ሰው እርሙን አለማውጣት በጣም ከባድ ነው። ሞቱን እንኳን ገና አላመነች፣ ይመጣል እያለች ነው ያለው። እህል አልቀመሰችም። ያለችበት የጤና ሁኔታ በጣም ከባድ ነው። ቢያንስ ግን አስከሬን ብታገኝ እርሟን ታወጣለች። ከሀገሯ ሕዝብ ጋር ተወልዶ ካደገበት ሕዝብ ጋር በማዕረግ በወግር ተከብረው ነበር። ይሄን ግን ያልሆነ ሁለተኛ ሞት ነው እየገደሏት ያለው እሱ። የእሷም በህይወት መኖር አጠራጣሪ ነው። የእሷም የእህቱም በጣም ከባድ መከራ ላይ ነው ያላቸው።
ከባድ ሁኔታ ላይ ናቸው ያሉት።
እንግዲህ በጎንደር ያለው ሁኔታ በተመለከተ ቀደም ሲል ገልጸውልኛል። ያው እርግጥ ነው ሀዘን ላይ ነው ያላችሁት። እንደው በህዝቡ በኩል ያለው ስሜት ምን ይመስላል? በወጣትነቱ በአካባቢ ያደርጋቸው የነበሩ እንቅስቃሴዎች ምንድን ነበሩ?
ምንም የታወቀ ነው። የእሱ ማንነት የታወቀ ነው። ገንዘብ፣ የቤተሰብ ክብር፣ ዝና ያልገደው ለሀገሩ የቆመ ሰው ነው። ወደ ትግል ሲገባ ያለውን ንብረት ሽጦ የገባ ሰው ነው። ታግላለች እናቱም ይሄ እንዳይሆን ብዙ ጊዜ በሚዲያዎች የሚሰራጭ ፎቶ አሉ። የህወሓት ወረራ ጊዜ እናቱ እንደዛ አቅፋ የሸኘችው ወዳ አይደለም፣ ልጇን ማስቆም ስለማትችል ብቻ። እናቱም ልጁ መርቆ የሚሰድ እናት እሷ ብቻ ነች። ዛሬ ግን ያንን ክብር ነው ያጣችው። መንግስት በፈለገ ጊዜ የሰጠችውን ልጅ ዛሬ አስከሬን እንኳን መስጠት መቀበል አልቻለችም። ከባድ ላይ ነው ያለችው።
እንግዲህ እግዚአብሔር ያጽናችሁ። ያው ያለውን ሁኔታ ተከታትለን ለመዘገብ እንሞክራለን። እንግዲህ የቤተሰቦቹን አስክሬን ለመጠየቅ ሄደው መታሰር ነው። ምናልባት እንግዲህ ነገ የተለወጠ ነገርም ካለ መልሼ እደውላለሁ። በዚህ አጋጣሚ ምናልባት ማስተላለፍ የምትፈልጉት መልእክት ካለ እድል ልስጦ።
ሰው በህይወት ኑሮም ሙቶም አያስፈራም። የዚህ ልጅ ግን የተለየ ነው። ሰው ሙቶስ እንዴት ይፈራል? አስከሬን እንዴት ይከለከላል? እባካችሁ ስለ ኢትዮጵያ አምላክ፣ ስለ እናቶች አምላክ ብላችሁ አስከሬን ስጡን ነው የምንለው። ይሄ ነው መልእክቴ።
ከልብ አመሰግናለሁ። እግዚአብሔር ያጽናው።
አሜን አሜን።
ትውልደ ኢትዮጵያዊቷም social entrepreneur የፈጠራ ሰው መሰረትም ኃይለ ኢየሱስ በካናዳ ውስጥም ተጽዕኖ ከሚፈጥሩ 25 እንቁ ሴቶች መካከል አንዷ ተብለው ተመረጡ። በማንነታቸው የተገለሉ ሴት እህቶችም እንዳይጉላሉ በሚሰራው የካናዳው Centre for Women Empowerment፣ በእንግሊዝኛው ምህጻረ ቃል CCFWE በዋና ኃላፊነት እያገለገሉ የሚገኙት Maternity Today የተሰኘ ለትርፍ ያልተቋቋመ ግብረሰናይ መስራች የሆኑት፣ የካናዳውን የኢኮኖሚያዊ ፍትህ ምርምር ማዕከል መስራች አባል የሆኑትም ትውልደ ኢትዮጵያዊቷ መሰረት ሴት እህቶች በተለያዩ ጉዳዮች በደል እንዳይደርስባቸው ላደረጉትም አስተዋጽኦም ከ25 ተጽዕኖ ፈጣሪዎች መካከል አንዷ ጠንካራ ሴት ተብለው መመረጣቸው ታውቋል። በካናዳ ሚዲያ ዘንድ ስማቸው በጉልህ ከሚጠሩትም እንስትም ተጽዕኖ ፈጣሪ መካከል አንዷ የሆኑት መሰረት ከዚህ ቀደም L'Oréal Panel 10ኛ ከፍተኛ ብሔራዊ ሴቶችም ተሸላሚ፣ የኦታዋ Business Journal 40 Under ተሸላሚ፣ በካናዳ ውስጥ 100 ጥቁር ውጤታማ ሴቶች በካናዳ ውስጥ መታየት ካለባቸው 100 ሴቶች መካከል አንዷ ከመሆን ከመመረጣቸውን በተጨማሪ በካናዳ ጉግል ያለፈው ዓመት ምርጥ የሴትም entrepreneur ም ተብለው መመረጣቸውም ታውቋል። መሰረት ከዚህም በተጨማሪ በካናዳም የሕዝብ ተወካዮች ምክር ቤት በተለያዩ ጊዜያት በተለያዩ ጉዳዮች በመቅረብ ምክረ ሀሳብና ማብራሪያ መስጠታቸውም መረጃዎችም ይገልጻሉ።
የወልቃይት የጠገዴ የጠለምትና የራያ ህዝብ በልጆቹ እየተመራ ነው፣ ከዚህ በኋላ ከትግራይ ህዝብ ጋር ጦርነት አይፈልግም በማለት ልሳነ ግፉዓንን ጨምሮ የተለያዩ ሲቪክ ድርጅቶች በጋራ ባወጡት መግለጫ ጥሪ አቀረቡ። ልሳነ ግፉዓንን፣ ዓለም አቀፍ የአማራ ህብረት፣ ራዕይ ለኢትዮጵያ፣ የኢትዮጵያ ድንበር ኮሚቴና የጠለምት አማራ ማንነት ድጋፍ ኮሚቴን ጨምሮ ስምንት ድርጅቶች በጋራ ባወጡት መግለጫ ማንነቱና ርስቱን አሳልፎ የሚሰጥ ትውልድ ኖሮም አያውቅም አይኖርም በማለት በአሁኑ ወቅት ህወሓት አስቀድሞ በጉልበት ተቆጣጥሯቸው የነበሩና ጦርነቱን ተከትሎ ነጻ የወጡ አካባቢዎችን መልሶ ለመቆጣጠር የኃይል አማራጮችን የሙጥኝ በማለት የጦርነት ትንኮሳ እያደረገ ነው የሚል ወቀሳ በማቅረብ ድርጊቱን ኮንነዋል። የፕሪቶሪያው ስምምነት በአብይ አገዛዝና በህወሓት መካከል የተደረገ ስምምነትና ህወሓት በሽንፈት ትጥቅ እስከ መፍታት ድረስ የተስማማበት ስምምነት መሆኑን የጠቀሰው መግለጫ የአማራ ህዝብ ያልተወከለበት ስምምነት ሽፋን በማድረግ አካባቢዎችን መልሶ በጉልበት ለመቆጣጠር የሚደረግ እንቅስቃሴ እንደማያዋጣና የጦርነት አማራጭን የትግራይ ልሂቃን ጭምር በዝምታ ሊመለከቱት እንደማይገባ፣ ዳግም ጦርነት ለትግራይ ህዝብ የሚያተርፍለት ነገር እንደሌለ ሰፋ ባለው መግለጫ ለማስረዳት ሞክረዋል። ህወሓት በአማራ ህዝብ ላይ በወልቃይት የፈጸማቸውን ድርጊቶች የዘረዘረው መግለጫ በስልጣን ላይ ላለው አገዛዝ፣ ለመላው የኢትዮጵያ ህዝብ፣ ለአማራ ህዝብ፣ ለመላው የትግራይ ህዝብ፣ በተለይ ለትግራይ ልሂቃን፣ ለመላው ወልቃይት ጠገዴ፣ ጠለምትና ራያ ህዝብ በማለት በየደረጃው ጥሪዎችን አቅርበዋል። በስልጣን ላይ ያለው አገዛዝን በተመለከተ በመግለጫው መንግስት በአሁኑ ሰዓት እየተከተለ የሚገኘው በህዝቦች መካከል ጦርነትና ግጭትን የመፍጠር ድርጊት እንዲቆጠብና የወልቃይት ጠገዴ፣ ጠለምትና ራያ ህዝብ የአማራ ማንነት በአፋጣኝ እውቅና እንዲሰጥ ሲል ጥያቄ ያቀረበው ይኸው መግለጫ ከዚህ እኩይ ድርጊቱ የማይቆጠብና ሀገርን ወደ ከፋ አዘቅት የሚወስድበትን መንገድ በአፋጣኝ የማይገታ ከሆነ ከህዝባችንና ከዓለም አቀፉ ማህበረሰብ ጋር በመሆን ሀገር የማዳን ዘመቻ ውስጥ ለመግባት እንገደዳለን ሲል ለአገዛዙ አሳስበዋል። ወልቃይት አስቀድሞም በታሪክ ጭምር የትግራይ ሆኖ እንደማያውቅ የዘረዘረው መግለጫ ለመላው ኢትዮጵያ ሕዝብ በሚል ባቀረበው ጥሪ ላይ የወልቃይት ሕዝብ ፍትሐዊ ጥያቄ የመንግስት ዕድሜ ማራዘሚያና በህዝቦች መካከል ግጭት ከመፍጠሪያነት ወጥቶ በአፋጣኝ ግልጽና ፍትሐዊ ምላሽ ሊያገኝ ይገባል ያለ ሲሆን፣ መላው ፍትህና ሰላም ወዳድ የሆነው የኢትዮጵያ ሕዝብ ከወልቃይት ጠገዴ፣ ጠለምትና ራያ ሕዝብ ፍትሐዊ ጥያቄ ጎን በመቆም ህዝባችን ፍትህ እንዲያገኝ በመንግስትና በውሳኔ ሰጪ አካላት ላይ ጫና እንዲፈጥር ጥሪ እናቀርባለን ብለዋል። ለአማራ ህዝብ በቀረበውም ጥሪ በአሁኑ ሰዓት የአማራ ህዝብ ከጫፍ እስከ ጫፍ በጦርነት ውስጥ እንደሚገኝ ለማንም ግልጽ ነው ያለው ይህ መግለጫ፣ የአማራ ህዝብም ሆነ ክልሉን የሚያስተዳድር በህዝብ የተመረጠ አካል የለም። ዛሬ ህዝባችን በአስቸኳይ ጊዜ አዋጅና በኮማንድ ፖስት ጭፍለቃ እጅ ከወርች ታስሮ እየተሰቃየ የሚገኝበት የሰቆቃ ወቅት ነው ያለው መግለጫ፣ የወልቃይት ጥያቄ አማራ ወጣቶች የወልቃይት ብረሳሽ ቀኜ ትርሳኝ እያሉ ደረታቸውን ለፋሺስቱ ትህነግ ወያኔ ጥይት አረር የሰጡበት የፍትህ ጥያቄ ነው። ወልቃይት ለአማራ ህዝብ የህልውና ትግል ግብ መድረስ አስፈላጊነቱ ወሳኝ እውነታዎች የጂኦግራፊ አቀማመጥና የተፈጥሮ ሀብት ምንጭ ነው። ወልቃይት ለአማራ ህዝብ ለፋሽስቶችና ለወራሪዎች አገዛዝ ያልበገርነትም ባይነት ማረጋገጫ ምሳሌ ነው። ለመላው የአማራ ህዝብ የመኖርና ያለመኖር መገለጫ ነው። ያለ ወልቃይት አማራነት የለም በማለት፣ በአንጻሩ ደግሞ የአማራ ህዝብ ፍትሐዊ የማንነት ጥያቄዎች ለመመለስ ፈቃደኛ ያልሆነው የጠቅላይ ሚኒስትር አብይ አህመድ መንግስት በእንቅርት ላይ ጆሮ ደግፍ እንዲሉ በጦርነት የሚያምሰውን ህዝብ ወልቃይት፣ ጠገዴ፣ ጠለምትና ራያን ሰበብ በማድረግ ወደ ሌላ ዙር ጦርነት ለማስገባት ነጋሪት እየጎሰመ ይገኛል በማለት በመግለጫው ለአማራ ህዝብ ጥሪ አቅርበዋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት በተመለከተ በግልጽ አቋሙን ያላንጸባረቀው ይኸው መግለጫ፣ ትህነግ ወያኔ ያለ ጦርነት መኖር እንደማይችል በተደጋጋሚ ከድርጊቶቹ መገንዘብ ይቻላል ያለ ሲሆን፣ አሁንም ወልቃይትና ራያን በኃይል ለመቆጣጠር ትንኮሳ እያደረገ እንደሚገኝም ገልጿል። በአንጻሩ ደግሞ በስልጣን ላይ ያለው የኦሮሞ ብልጽግና መንግስት የወልቃይት ጠገዴ፣ ጠለምት፣ ራያ የማንነት ጥያቄዎችን ከመመለስ ይልቅ አማራና ትግሬን በማጋጨት ብሎም በማዳከም ስልጣኑን ለማራዘም እየተጠቀመበት እንደሚገኝም ጠቅሷል። ለመላው የትግራይ ህዝብ በተለይም ለትግራይ ልሂቃን ባቀረበው ጥሪም በዚሁ መግለጫ ትህነግ ወያኔ ወልቃይትን፣ ጠገዴና ጠለምትን በወረራ ከያዘበት ጊዜ ጀምሮ ህዝባችን ላይ የተፈጸመው ሰቆቃ በመቃወም ነፍጥ አንስቶ ለህልውናው ሲታገል እንደነበር እውነታው ከእናንተ የተሰወረ አይደለም ያለ ሲሆን፣ ትህነግ ወያኔ መንግስት ከሆነም በኋላ ህዝባችን የአማራ ማንነቴ ይከበርልኝ በማለት በሰላማዊ መንገድ ያደረገውን ትግል የትግራይ ልሂቃን ጠንቅቃችሁ ታውቃላችሁ በማለት ያስታወሰው መግለጫ፣ ዛሬ የወልቃይት፣ የጠገዴ፣ ጠለምትና የራያ ህዝብ በልጆቹ እየተመራ በአንጻራዊ ሰላምና እፎይታ ውስጥ ይገኛል ያለ ሲሆን፣ የሚያስተዳድሩትም የህዝባችን ከትግራይ ህዝብ ጋር ሰላምና ጥሩ ወንድማማችነት እንጂ ጦርነት አይፈልጉም። ለዚህም ሰላማዊ የትግራይ ተወላጆችን በውስጡ አቅፎና ደግፎ እየኖረ ይገኛል በማለት ህዝባችን ለ43 ዓመታት የተጠማውን ሰላምና አንድነት በራሱ ተነሳሽነት እንደ አይኑ ብሌን እየጠበቀ ይገኛል በማለት በህወሓት በኩል የሚደረግ የጦርነት ትንኮሳን የትግራይ ልሂቃን በዝምታ እንዳይመለከቱት ጥሪ አቅርበዋል። በመግለጫው ለወልቃይት ጠገዴና የጠለምትና የራያ ህዝብ በቀረበው ጥሪ ሰላማችን፣ ነጻነታችን በችሮታ ከጨቋኞች የሚሰጥ ወይም በምኞት ከገዢዎች ወንበር የሚገኝ ሳይሆን በጀግኖች ደምና አጥንት መስዋዕትነት የሚጎናጸፉት፣ የሚጠብቁት፣ የሚያጸኑት ክቡር የተፈጥሮ ጸጋ መሆኑን ከእናንተ በላይ ማንም አስረጃ አይገኝም ያለው ይኸው መግለጫ፣ በክቡር መስዋዕትነት የተጎናጸፍከውን ማንነትና ነጻ ያወጣኸውን ርስትህን ዳግም ለትህነግ ወያኔ ወረራ አሳልፈህ እንዳትሰጥ ነቅተህ ጠብቅ በማለት መግለጫው ጥሪ አቅርበዋል።
የጣሊያን መንግስት በርካታ ኢትዮጵያውያንን በጊዜያዊነት የስራ መስክ ላይ ለማሰማራትም እቅድ መያዙም ተገለጸ። ዜና አገልግሎት ሮይተርስም እንደዘገበው የጥገኝነት መብትም የማይሰጣቸው ነገር ግን የስራ ፍቃድ የሚያገኙ ወደ 300 የሚጠጉ ኢትዮጵያውያን፣ ሊባኖሳውያንና አይቬሪኮስታውያንን በመቅጠር ውጥን መኖሩን አስታውቋል። የካቶሊክ ምግባረ ሰናይና አቀንቃኝ ድርጅት የሆነው ሲያንትም ኤጌልዶ የተባለው ድርጅት በትላንትናው ዕለት ከጣሊያን የአገር ውስጥ ሚኒስትር ጋር ባደረገው ስምምነት የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በህገወጥ መንገድ ወደ ጣሊያን የሚገቡ ስደተኞችን ለማስቀረትም ይረዳል ብለው ያሰቡትን የስራ ኮሪደርስ የተባለው የሙከራ ፕሮጀክት በዓለም ጥንታዊ ነገር ግን የህዝብ ቁጥሯ ከጊዜ ወደ ጊዜ እየተመናመነ ለመጣው ጣሊያን የውጭ አገራት ዜጎችን ከአውሮፓ ህብረት ውጪ በማምጣትም በህጋዊ መንገድ ማሰማራትና መቅጠርም ተገቢ ነውም ተብሏል። በጣሊያን ውስጥም የስራ እድል ይሰጣቸዋል የተባሉትም ምልምል ተመራጮችም በቅድሚያም የጣሊያንኛ ቋንቋና ሙያዊ ስልጠናም እንደሚሰጣቸው ተገልጿል። ጣሊያን በአሁኑ ወቅት በህገወጥ መንገድ ወደ ግዛቷ የገቡ 158,000 ሰዎች ባህርን አቋርጠው ወደ ግዛቷ እንደገቡ፣ ከነዚህም ውስጥም በዚህ ዓመት ብቻ 16,000 ሰዎች ጣሊያንን መርገጣቸው ያሰጋው የጠቅላይ ሚኒስትር ሜሎኒ አስተዳደር በህጋዊ መንገድ ወደ ጣሊያን ሰዎችም እንዲገቡ መንገዶችን እያመቻቸ መሆኑን ሮይተርስ በዘገባው ላይ ገልጿል።
በሰሜን ሸዋ በአጣዬ፣ ሸዋሮቢትና አካባቢው ላይ ተደጋጋሚ ጥቃት በማድረስ በኦነግ ሸኔ ስም የተደራጁ ኃይሎችን አመራር የሚሰጡ ከእነ አቶ ሽመልስ አብዲሳ ጋር በቀጥታ የሚገኙ የአካባቢው አመራሮች ዛሬ ከጀኔራል አበባው ታደሰ ጋር መምከራቸው ታውቋል። በደራ በኩል ተጨማሪ የዘር ጭፍጨፋ ለመፈጸም የኦሮሚያ ልዩ ኃይሎች ዝግጅት እያደረጉ መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በኦነግ ሸኔ ስም ከዚህ ቀደም በተደጋጋሚ ከአማራ ክልል ኦሮሞ ልዩ ዞን የተነሱና በኦነግ ሸኔ ስም ያደራጇቸውን እየላኩ ሰላማዊ ሰዎች ላይ ጥቃት በማድረስ አጣዬ ከተማን ከ10 ጊዜ በላይ ተደጋጋሚ ውድመት ጭምር በማድረስ ለፍርድ መቅረብ ያለባቸው አመራሮች ዛሬ ከመከላከያ ሰራዊቱ ምክትል ኤታ ማጆር ሹም ከተባለው ጀነራል ብርሃኑ ጁላ ጋር መምከራቸው ታውቋል። አበባው ታደሰ፣ ብርጋዴር ጀነራል አበባው ሰይድ፣ የማዕከላዊ ጎንደር ፖስት ዋና ሰብሳቢ ሌተናል ጀነራል ሹማ አብደታን ጨምሮ የአገዛዙ መከላከያ ሰራዊት ከፍተኛ አመራሮችና የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን አመራሮች በተገኙበት የሰላም ስራዎች በከሚሴ ከተማ ግምገማ ተደርጓል ያሉ ሲሆን፣ በቅርቡ እንኳን እስልምና ሃይማኖትን ሽፋን በማድረግ በአጣዬና በሸዋሮቢት ጥቃት በመፈጸም ሰላማዊ ሰዎች ላይ ጉዳት በማድረስ የተለመደ ድርጊት ለመፈጸም ሲንቀሳቀሱ በአካባቢው የፋኖ እንቅስቃሴ መመከት እርምጃ የተወሰደ ቢሆንም፣ ይህንን ተከትሎ ያገዛዙ ባለስልጣናት ወሎን ለመቆጣጠር ይህ አካባቢ አስፈላጊ ነው በሚል ሰሜን ሸዋ ላይ መንገድ ጠረጋ ያሉትን የዘር ጭፍጨፋ ለማድረግ በተደጋጋሚ በኦነግ ሸኔ ስም ያሰለጠኑት ታጣቂ ቡድን ከአካባቢው ሲንቀሳቀስ ያገዛዙ መከላከያ ሰራዊት ሽፋን በመስጠት አልፎ አልፎም ግንባር በመፍጠር ጥቃት ይፈጽም እንደነበር ተደጋጋሚ ሲገለጽ ቆይቷል። ዛሬም በአማራ ሕዝብ ላይ የከፈቱትን ወረራና በኦነግ ሸኔ ስም የሚያደርጉትን ጥቃት ተከትሎ የሚወሰዱ እርምጃዎችን ለመከላከል በሚል ምክክር ማድረጋቸውን የሚጠቅሱ መረጃዎች ወጥተዋል። ከዚህ ቀደም አጣዬ ተደጋጋሚ ጥቃት ተፈጽሞ ሰላማዊ ሰዎች ከነቤታቸው ጭምር በአማራ ማንነታቸው ሳቢያ አማራ ክልል በተባለው ሰሜን ሸዋ ላይ ጥቃት ሲፈጸምባቸው የአገዛዙ መከላከያ ሰራዊት አባላት ትዕዛዝ አልደረሰንም በማለት በአካባቢው ይልቁኑ ህዝቡ ጥቃት አድራሾቹን እንዳያሳድድ ክልከላ ያደርጉ እንደነበር ምስክርነት ተጎጂዎች መስጠታቸው አይዘነጋም። ይህ በእንዲህ እንዳለ በተደጋጋሚ ከኦሮሚያ ክልል በመነሳት ወደ ሰሜን ሸዋ በመምጣት በሰላማዊ ሰዎች ላይ ጥቃት በመፈጸም ላይ የሚገኙት የኦሮሚያ ልዩ ኃይል አባላት ሰሞኑንም በደራ ተመሳሳይ ጥቃት ለመፈጸምና የአማራ ብሔር ተወላጆች ላይ ያነጣጠረ የዘር ጭፍጨፋ ለመፈጸም ዝግጅት እያደረጉ መሆኑ ታውቋል። እነዚህ የኦሮሚያ ልዩ ኃይል አባላት በኦነግ ሸኔ ስም እንዲደራጁና ቁጥራቸው 6000 ይደርሳል የተባሉት ስምሪት ተሰጥቷቸው ጥቃት ለማድረስ እየተንቀሳቀሱ ስለሆነ በደራ የሚገኙ የአማራ ብሔር ተወላጆችና በአቅራቢያው የሚገኙ የፋኖ አደረጃጀቶች ለጉዳዩ ትኩረት በመስጠት ህዝቡን ከጭፍጨፋና ዘር ማጥፋት እርምጃ እንዲከላከሉ ጥሪ እየቀረበ ይገኛል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ጦርነት ከከፈተ በኋላ በሰሜን ሸዋ ከደራ አልፎ በተደጋጋሚ የአገዛዙ ስልጣን አስጠባቂ ሰራዊት የኦሮሚያ ልዩ ኃይልና ሚሊሻ አባላት ሳይቀር ግንባር እየፈጠሩ ጦርነት መግባታቸውና የአማራ ፋኖ ሸዋ ህዝብ በወሰደው ወታደራዊ እርምጃ የተለያዩ ክፍለ ጦሮች በዚህ ኃይል ላይ ድል መቀዳጀታቸውን መግለጻቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በደራ አካባቢ የሚንቀሳቀሰው የጣና ግላውዲዮስ ብርጌድ በትላንትናው ዕለት ሚያዝያ 4 ቀን 2016 ዓ.ም በሚሊሻና አድማ ብተና የሚመሩ ወደ አንበሳሜ ከተማ የገባው የአገዛዙ ስልጣን አስጠባቂ ጦር ተላላኪ አድማ ብተናና ሚሊሻዎች ላይ በወሰደው የማጥቃት እርምጃ ከፍተኛ ጉዳት ማድረሱ ታውቋል። ጣና ግላውዲዮስ ብርጌድ እንዳስታወቀው በዚህ ወታደራዊ ኦፕሬሽን በርከት ያሉ ባንዳ ሚሊሻና አድማ ብተና መንገድ መሪዎችን ጨምሮ የእነሱ አመራሮች የነበሩ የአገዛዙ የበታች መኮንኖችና 17 ስልጣን ጠባቂው ጦር አባላት መደምሰሳቸው ታውቋል።
ሶማሊያም ከኢትዮጵያ ጋር ያላትን ውጥረት ለማርገብ ኬንያ ያቀረበችው የተባለውን የባህር ጠረፍ ስምምነትን ሀሳብ የለም አለች። ኬንያም የኢትዮጵያና የሶማሊያ ውጥረትን ለማርገብ ቀጠናዊ የባህር ጠረፍ አገልግሎት ስምምነት አማራጭ ለአገራቱ አቅርቤያለሁ ማለቷን ሶማሊያም ውድቅም አድርጋለች። ኬንያም አቀረብኩት ያለችው አማራጭ በቀጠናው የሚገኙ የባህር በር አልባ አገራት በንግድ ስምምነት መሰረት የባህር መተላለፊያ አገልግሎትና ጥቅም የሚያገኙበትን እድል የሚፈጥር ነው ማለቷን መዘገባችን ይታወሳል። የሶማሊያ የውጭ ጉዳይ ሚኒስትር ዴታው አሊ ኦመር ባልዲ ሶማሊያና ኢትዮጵያን የሚመለከት የባህር ጠረፍ ስምምነትም ዘገባዎች ሙሉ በሙሉ መሰረተ ቢስ ናቸው ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ሚኒስትሩም አክለውም ሶማሊያ በግዛት አንድነቷ ላይ እንደማትደራደር ጠቅሰው በቀጠናው ሰላምና መረጋጋት ላይ ትኩረትም ሶማሊያ ታደርጋለችም ብለዋል። ኬንያ ከጅቡቲና ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድ ጋር በሚደረገው ምክክር የባህር በር አልባ አገራት በንግድ ስምምነትም ተጠቃሚ የሚያደርግበት ስምምነት ማቅረቧን የኬንያ የውጭ ጉዳይ ሚኒስትር ዋና ጸሐፊ ለሮይተርስ መግለጻቸው መዘገባችን ይታወሳል። ኢጋድ የባህር በር አገልግሎትም አጠቃቀም የሚደነግግም ሕግ ማርቀቅ ይችላል ያሉትም ባለስልጣኑ ኬንያ የምታቀርበው ሀሳብም ተቀባይነት የሚያገኝ ከሆነ ኢትዮጵያ አስተማማኝ የባህር በር አማራጭ ይኖራታል ሲሉ ክሪር መናገራቸው ይታወሳል። እኚሁ የኬንያ የውጭ ጉዳይ ከፍተኛ ባለስልጣን ኬንያ ያቀረበችው አማራጭ ከኢትዮጵያ በተጨማሪ የሶማሊያ ሉዓላዊ አንድነትን የሚያረጋግጥ ይሆናል ብለው መግለጻቸውም ይታወሳል። ሶማሊያ በበኩሏም ግዛቴ በምትላት ሶማሌላንድና ኢትዮጵያ የባህር ኃይል ጣቢያ ለመገንባትም ያቀደችውን እቅድ በፍጹም እንደማትቀበል፣ ነገር ግን በሁለትዮሽ ድርድር ለኢትዮጵያ ንግድ አገልግሎት የወደብ መዳረሻም ፍቃድ ልትሰጥም እንደምትችል ሚኒስትር ዴታው ለሮይተርስም ገልጸዋል። ወደብን በተመለከተ ወደ ሁለትዮሽ ውይይትም ከመግባቱ በፊትም ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ማፍረስ አለባትም ሲሉም የመንግስታቸውን አቋም ገልጸዋል። ሶማሊያም የባህር ኃይል ጣቢያን በፍጹም አትቀበልም፣ ነገር ግን በዓለም አቀፍ የባህር ሕግ መሰረትም ለንግድ መዳረሻነትም ለኢትዮጵያም ለመስጠትም ዝግጁ ነችም ብለዋል። የውጭ ሚኒስትር ዴታው ሶማሊያም የአገራቱን ጥቅም፣ ሉዓላዊነትን፣ የፖለቲካ ነጻነትና አንድነትን በጠበቁ ሀሳቦች ላይ ለመወያየት ፈቃደኛ መሆናቸውንም ተናግረዋል። የኬንያው የውጭ ጉዳይ ሚኒስትር ዋና ጸሐፊ ኮሬር ኬንያ ያቀረበችው አማራጭ ኢትዮጵያና ሶማሊያን እያጤኑት መሆኑን ገልጸው የቀረበው አማራጭ ወደፊትም ለመውሰድ የሁለቱ አገራት መሪዎች ፊት ለፊትም ተገናኝተው እንዲነጋገሩም ጥሪ ማቅረባቸውም ተመልክቷል።
በእስራኤል ላይ በቀል እርምጃ ወስዳለሁ ስትል የቆየችው ኢራን በአብዮታዊ ዘብ ኮማንዶዎች አማካኝነት የእስራኤል ነው ያለችውን መርከብ በሆርሙዝ ሰርጥ ላይ ማገቷ ተገለጸ። የኢራን አብዮታዊ ዘብ ኮማንዶዎች ናቸው የተባሉና በሄሊኮፕተር የታገዘ ወታደራዊ እርምጃ የወሰዱ ከእስራኤል ጋር ግንኙነት አላት ያሏትን መርከብ በቁጥጥር ስር ማድረጋቸውን የሚገልጹ ዘገባዎች ወጥተዋል። እስራኤል አድርሰዋለች የተባለውን በደማስቆ ኢራን ኤምባሲ ጥቃት ምክንያት በማድረግ በእስራኤልና ኢራን መካከል ውጥረቱ እየተባባሰ የመጣ ሲሆን፣ ትላንት የአሜሪካው ፕሬዚዳንት ጆ ባይደን በቀጣዮቹ ቀናት ኢራን በእስራኤል ላይ ጥቃት ልትሰነዝር እንደምትችል ያሳሰቡ ሲሆን፣ የኢራን አብዮታዊ ጋርድ የተባሉ ኮማንዶዎች በሆርሙዝ ባህረ ሰላጤ አቅራቢያ ዕቃ ጫኝ መርከብ በቁጥጥር ስር ማድረጋቸው ታውቋል። መርከቧን በቁጥጥር ስር ያዋላት በሶሪያ በደረሰው ጥቃት ሁለት ጀነራሎችን ያጣችው ኢራን አብዮታዊ ዘብ የተባሉ ኮማንዶዎች መሆናቸው የሚጠቅሱ ዘገባዎች ኤምኤስሲ አሪየስ የተሰኘችው መርከብ አሁን ወደ ኢራን የውሃ ክልል እየተጓዘች መሆኑን የኢራን የመንግስት ዜና አገልግሎትን የጠቀሱ ዘገባዎች ወጥተዋል። የፖርቹጋል ሰንደቅ ዓላማ የሰቀለችው መርከብ ከአረብ ኤሚሬትስ ወደብ ተነስታ ወደ ህንድ እያቀናች እንደነበር ተገልጿል። በዘገባው መሰረት መርከቧ በእስራኤላዊ ቢሊዮነር ኢያል አፈር እና ቤተሰቦቹ የሚመራው ዞዲያክ ግሩፕ አካል ከሆነውና መቀመጫውን ለንደን ካደረገው ዞዲያክ ማሪታይም ጋር ግንኙነት እንዳላት ተገልጿል። አሶሺየትድ ፕሬስ አገኘሁት ያለውን መረጃ መሰረት አድርጎ ይፋ ባደረገው የቪዲዮ ማስረጃ ወታደሮች ከሄሊኮፕተር ወርደው መርከቧን ሲይዙ የሚያሳይ ሲሆን፣ ዞዲያክ ባወጣው መግለጫ በበኩሉ እንዳስታወቀው የጣሊያንና የስዊድን shipping ቡድን የሆነው ኤምኤስሲ ለመርከቧ እንቅስቃሴ ኃላፊነት እንደሚወስድ መግለጹም ታውቋል። ኤምኤስሲ በመርከቧ ላይ 25 ሰራተኞች እንደነበሩ ያረጋገጠ ሲሆን ሁሉም በሰላም እንዲመለሱ ከሚመለከታቸው አካላት ጋር እየተነጋገረ መሆኑንም አስታውቋል። ኢራን በኤምባሲዋ ላይ ለደረሰው ጥቃት እስራኤልን እንደምትበቀል መግለጿን ተከትሎ አሜሪካና እስራኤል ስጋት ውስጥ የገቡ ሲሆን፣ የጥቃቱ አይቀሬነት የገለጸችው አሜሪካ ተጨማሪ ኃይል ወደ መካከለኛው ምስራቅ ማሰማራቷም ተገልጿል። የአሜሪካ ፕሬዚዳንት ጆ ባይደን በቅርቡ ኢራን ጥቃት ሰነዝራለች በማለት በትላንትናው ዕለት የተናገሩ ሲሆን፣ እስራኤል የሐማስን ትንኮሳ ተከትሎ በጋዛ እየወሰደች ያለችውን ወታደራዊ ጥቃት ምክንያት በማድረግ ኢራን ሐማስና የሊባኖሱን ሂዝቦላ ከጀርባ እንደምትደግፍ ተደጋግሞ ሲጠቀስ ቆይቷል። ይህ በእንዲህ እንዳለ በዌስት ባንክ የጠፋው እስራኤላዊ ታዳጊ ሞቶ መገኘቱን የእስራኤሉ ጠቅላይ ሚኒስትር ኔታንያሁ አስታውቋል። ልጁ በአሰቃቂ ሁኔታ በመገደሉ ወንጀሉ ከባድ ነው ያሉት ኔታንያሁ የእስራኤል ኃይሎች ይህንን አሰቃቂ ወንጀል የፈጸሙና የተባበሩትን ለመፈለግ በጽኑ እየጣሩ ይገኛል ሲሉ ተናግረዋል። የታዳጊው መጥፋትን ተከትሎ የእስራኤል ጸጥታ ኃይሎች ከበጎ ፈቃደኞች ጋር በመሆን ፍለጋ ላይ የተሰማሩ ሲሆን፣ የ14 ዓመቱ ቤንጃሚን አቺሚር ትላንት አርብ መጥፋቱ ከታወቀ ሰዓት አንስቶ የፍልስጤም መንደሮች ላይ ከፍተኛ የሆነ ጥቃትን ያስከተለ ሰፊ የሆነ የፍለጋ ወታደራዊ ዘመቻ እስራኤል ያደረገች ቢሆንም የታዳጊ ሞቶ መገኘት ይፋ ሆኗል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።